Hi፣ ሰላም ነው? እንዴት ናችሁ? ዛሬ በጣም ውሸት ስለሆነ ነገር፣ ነገር ግን አብዛኞቻችን ስላልተረዳነው እውነት እናወራለን። ሁሉም ነገር ውሸት ነው ከአሁን በስተቀር። ከዚህ ቀደም ባለ ቪዲዮ ላይ ሰዎች እሱን በተረዱበት አፍታ መላ ሕይወታቸውንና አስተሳሰባቸውን ስለሚቀይር ብቸኛ እውነት ተነጋግረን ነበር። ይህም ቪዲዮ ወደኋላ ሄዳችሁ ብትፈልጉት ታገኙታላችሁ። ያ እውነት የሰማይና የምድር መገናኛ ነጥብ ሲሆን አሁን በመባል ይታወቃል። የሚታየውም ሆነ የማይታየው ዓለም የተፈጠሩት በቅጽበት ነው። ይሁን አለ ሆነ። ፈጣሪ ይህን ፕላኔት በቃሉ ያውም እዚያው አሁን በተባለው የጊዜ ክበብ ውስጥ ነው ካለመኖር ወደ መኖር፣ ካለመሆን ወደ መሆን ያመጣው። የሰው ልጆች በትምህርትም ሆነ በስልጠና ምናልባት ልንገራውና ልንቆጣጠረው እንደሆን እንጂ ጨርሶ ልናጠፋው የማንችለው በባህሪያችን ውስጥ የተቀመጠ አንድ ነገር አለ። ያም ስላለፈው ማሰብና ስለሚመጣው መጨነቅ ነው። አብዛኞቻችን እውነት የሆነውን አሁንን ማለትም በእጃችን ያለውን ቅጽበት ችላ እንልና ትኩረታችን ሁሉ በሄደው ትላንትናና በማይታወቀው ነገር ላይ ነው። ሰው ያለፈ ነገር ላይ የሚያተኩረው በተለይ ያሳለፈው ሕይወት በሽንፈት የተሞላ ከሆነና ያ የሽንፈት ጥላ እስካሁን የሚከተለው ከሆነ ራሱን ከኃላፊነት ለማሸሽና ለደረሰበት ኪሳራ ተጠያቂ የሚያደርገው ሌላ አካል ስለሚፈልግ ነው። ቤተሰቡን፣ ጓደኛውን፣ ትዳሩን፣ የሀገሩን ፖለቲካ፣ አንዳንዴ ባስ ሲል የተወለደበትን ቀንና ዓመተ ምሕረት ወዘተ እንደ ሰበብ የሚያስቀምጥ ሰው ብዙ ነው። ሰማይ ዝቅ ቢል፣ ምድር ከፍ ብትል፣ ወይም ተራሮች ማንም ሳይነካቸው ተነቅለው ወደ ባህር ቢሰጥሙ እንኳ የፈሰሰን ውሃ ማፈስ፣ ያለፈ ጊዜን መመለስ ፈጽሞ አይቻልም። ታዲያ ይህ የቀንና የማታን ያህል የሚታይና የሚዳሰስ ሀቅ ሆኖ ሳለ ለምንድን ነው ያለፈ ነገር ላይ ተጣብቀን የሚመጣውን ፈርተን ዛሬን በተለይም አሁንን የምንዘነጋውና ሕይወታችንን ጎስቋላ የምናደርገው? ለዚህ ችግር ሁለት ምክንያቶችን መጥቀስ ይቻላል። የመጀመሪያው ብዙ ሰው ዛሬ ላይ የደረሰውና አሁን ላይ የተገኘው በቢሊዮን ወይም በሚሊዮን በሚቆጠሩ አሁኖች ጥርቅም መሆኑን ስለሚዘነጋ በቁጥጥሩ ስር ያለውን አሁን ቦታ አይሰጠውም። ቅጽበት ማለትም አሁን ዓይንህን ጨፍነህ እስከምትገልጥበት ባለው የጊዜ ንቃቃት ውስጥ በዓለም ላይ የሆነ ሀገር የሆነ ጥግ ለሰው ዘር በሙሉ ጠቃሚ የሆነ ነገር እየተፈጠረ፣ ሰዎች እየሞቱ፣ የዓለምን ታሪክ የሚቀይር ሕፃን እየተወለደ፣ ወይም ደግሞ ጥንዶች ጋብቻቸውን እየፈጸሙ አሊያም ደግሞ ሀገራትንና ሰዎችን የሚያጠፋ የጦርነት ድግስ እየተጠነሰሰ ሊሆን ይችላል። በዘመናት መካከል የተከሰቱ ክስተቶች ሁሉ አሁን በተባለው የጊዜ ክፍልፋይ ውስጥ ያለፉ መሆናቸውን መዘንጋት የመጀመሪያው ተጠቃሽ ምክንያት ነው። ሁለተኛው ጥበበኛ ሰው በእጁ የገባውን አሁንን ባለው ነገር እየተደሰተበት፣ አሁን ባለው ጤና፣ አሁን ባለው ሀብት፣ አሁን ባለው የኑሮ ደረጃ፣ አሁን ባለው ግንኙነትና አሁን ባለው ማንኛውም ነገር እንደሚገባው እየኖረ ለማይታወቀው ነገር ደግሞ በቁጥጥሩ ስር ያለውን ዛሬን በተለይም አሁንን እስከቻለው ድረስ ይጠቀምበትና የዋሆች የሚፈሩትን ነገ ውብ እንዲሆን ከወዲሁ ከአሁን ከዛሬ ከአሁን ጀምሮ መሰረት ያስቀምጣል። ግን ስንቶቻችንን አስፈሪውና የውሸቱ ነገ በዛሬው ተግባራችን ድል እንደሚሆን የምናውቀው? ነገማ ነገ ነው ዝንተ ዓለም ሙሉ አሳር የሚያበላኝ እንዳይል ደራሲው፣ አሁንን በፍቅር ተቀብለን ነገ አሳር ሳይሆን ማር እንዲያበላን ማድረግ እንችላለን። ሰዎች አሁንን እንዲዘነጉና ዛሬን የትካዜና የሐዘን ሕይወት እንዲገፉ የሚያደርጓቸው ምክንያቶች በርካታ ቢሆኑም ከላይ የተጠቀሱ ነጥቦች ዋና ዋና የሚባሉት ናቸው። ችግሮቹን ካየንና ከለየን መፍትሄውንም መጠቆም ተገቢ ነው። በመጀመሪያ ችግሩ እንዳለ አምኖ መቀበል የመፍትሄው ግማሽ አካል እንደሆነ ይታወቃል። ሲቀጥል ለደስታችሁ ቀጠሮ አትያዙ። እውነተኛ ደስታ በቀጠሮ አትመጣም። ምናልባትም እንኳ በቀጠሮ ብትመጣ የጊዜ ጉዳይ ካልሆነ በስተቀር ተመልሳ መሄዷ አይቀርም። ስለዚህ ዛሬ ከዛሬም አሁን ከአሁንም በዚህ ቅጽበት ተደሰት። ለደስታ ምክንያትና ሰበብ አትፈልግ። እዚህና አሁን በሕይወት ስላለ መተንፈስ ስለቻልክ ውብ ሴቶችን፣ ፀሐይዋን፣ ሰማዩን፣ ከዋክብቱን፣ ጨረቃን፣ ባህሩንና ጫካውን፣ እጽዋቱን ስላየ፣ የነፋሱን ሽውታ ስላጣጣምክ፣ ማልቀስ ወይም መሳቅ ስለቻልክ ተደሰት። ቤት እስከሚኖር፣ መኪና እስከምትገዛ፣ ሚስት አግብተህ ልጆች እስከምትወልድ አትጠብቅ። ብልህ ሰው ደግሞ ደስታ አንጻራዊ እንደሆነች ያውቃል። ደስታው የምትገኘው ከራሱ ጋር እንጂ ከውጭ እንደማትመጣም ይረዳል። እና አሁንንና አሁን በሕይወት ስላለ ተደሰት። አሁን የሕይወት ሁሉ ምንጭ ነው። አሁን በተባለው የጊዜ ቀመር ውስጥ ማለፍ የሥነ ፍጥረት ሁሉ ግዴታ ነው። አስገራሚውና አስቂኙ አንዳንዴም አናዳጁ ሀቅ ደግሞ ወደፊት ወይም ነገ የሚባል ነገር አለመኖሩ ነው። ነገ የሚባል ነገር የለም። ምክንያቱም ወደፊት ያልከው የጊዜ ነጥብ ላይ በደረስክበት ቅጽበት አሁን ይሆናል። ከላይ የተጠቀሱትን ምክንያቶች ጠቅለል አድርገን ስናያቸው የመጀመሪያው አሁንን ወይም ቅጽበትን መርሳት ሲሆን፣ ሁለተኛው ደግሞ የማናውቀውን ነገር በመፍራት በዛሬ በአሁን በሚገባ አለመደሰትና አለመጠቀም ነው። ግን ወሳኙ ጉዳይ ይኸውና ከጥበብና ከእውቀት ሁሉ የላቀ ጥበብ አሁንን ወይም ቅጽበትን በሙላት የመኖር ጥበብ ነው። አሁን የነገሮች ሁሉ ምንጭ ነው። አሁን በተባለው የጊዜ ክፍልፋይ ውስጥ ማለፍ የስነ ፍጥረት ሁሉ ግዴታ ነው። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንደተለመደው በአክብሮት እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህን ከማድረግ ወደኋላ አትበሉ። በተጨማሪም የዚህ ቪዲዮ ሀሳብ ለአንድ ለምታውቁት ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።